የተከበራችሁ የከተማችን የልማት አጋሮች፣ ውድ የከተማችን ነዋሪዎች፣ እንኳን ለ2018 አዲስ ዓመት በሰላምና በጤና አደረሰን። እንኳን አደረሳችሁ። እንኳን የኢትዮጵያ መጪ ብሩህ ዘመን ገላጭ የሆነውን የጋራ አሻራችን የህዳሴ ግድባችንን አጠናቀን ለመመረቅ በቃን። እንኳን ደስ ያላችሁ፣ እንኳን ደስ ያለን። የረዳን ፈጣሪ አምላክ የተመሰገነ ይሁን። ከታላቅ አክብሮት ጋር ሁላችንም አንዴ ተነስተን ለዚህ ትውልድ ተሻጋሪ ለሆነው የቁጭታችን መደምደሚያ፣ የብርታታችን የጥንካሬያችን ማሳያ በጭብጨባ ፈጣሪ አምላክን እያመሰገን ለስኬታችን በጋራ ደስ ይበለን። በጣም አመሰግናለሁ። በአክብሮት እንድትቀመጡ ጠይቃለሁ። 2018 አዲስ ዓመት በብዙ ድልና ውጤት እየተቀበልነው ነው። ከተማችን አዲስ አበባን አዲስ ዓመትን እንደ አደይ አበባ፣ እንደ ስሟ ውብ አበባ ሆና ፈክታ እየተቀበለች ነው። የአምናዋና የካቻምናዋ አዲስ አበባ አንድ አይደሉም፣ ይለያያሉ። 2018 ደግሞ ይበልጥ ፈክታ ድምቀቷን ለመጨመር በጉጉት የምንጠባበቅበት ነው። 2017 ዓመት እንደ ሀገር ዘርፈ ብዙ ውጤቶችን ያስመዘገብንበት፣ የዘመናት ቁጭት የሆነውን ታላቁ ህዳሴ ግድባችንን አጠናቀን የትውልድ ጥያቄን የመለስንበት፣ ቁጭታችንን የደመደምንበት፣ በአረንጓዴ አሻራ ስኬት ዓለም ያስደመምንበት፣ ከስንዴ ልመና ተላቀን በኮሪደር ልማት ከተማዎቻችንን ከቆሻሻ አጽድተን ክብራችንን በሚመጥን ደረጃ ገጽታ አላብሰን በርካታ ትልልቅ ፕሮጀክቶችን አስመርቀን አዳዲሶቹን ለመጀመር መሰረት የጣልንበት ነው። በመዲናችን አዲስ አበባ በርካታ ኮንፈረንሶች፣ ስብሰባዎች፣ ኤግዚቢሽኖችና ኤክስፖዎች ሲካሄዱ ቆይተው አዲስ አበባ የኮንፈረንስ ቱሪዝም ማዕከልነቷን አሳይተዋል። በ2017 ብቻ ከ150 በላይ ዓለም አቀፍ፣ አህጉር አቀፍና ሀገር አቀፍ ኮንፈረንሶችን በብቃት ማስተናገድ የቻለችው መዲናችን ናት። በአዲሱ ዓመትም የሕዝባችን ሁለንተናዊ ተጠቃሚነት ለማሳደግ የከተማችንን ከፍታ በላቀ ጥራትና ፍጥነት ለማረጋገጥ ወጥነን በጳጉሜ ቀናት ታላላቅ ሀገራዊ እሴቶችን ዘክረንና የጋራ ራዕይ አስቀምጠን የጀመርነው የብሩህ ተስፋ ዓመት ነው። አዲሱ ዓመት እንደ ሀገርም ሆነ እንደ ከተማችን የብዙ ችግሮቻችን መቋጫ፣ የብዙ ውጥኖቻችን መፍኪያ ይሆናል። ጅምሮቻችን ስር ይሰዳሉ፣ እቅዶቻችን መሬት ይረግጣሉ፣ ውጤቶቻችን በገሃድ ደምቀው ይታያሉ፣ ድክመቶቻችን ይታረማሉ። ከፊታችን የሚጠብቁን 365 ያልተጻፈባቸው አዳዲስ ገጾች የከተማችን ብልጽግና ይጻፍባቸዋል። እምርታውም እውን ሆኖ ይታያል። ሕዝባችን በታማኝነት የበለጠ ለማገልገል ያለንን ቁርጠኝነት የሚያሳይ የአዲስ መሶብ አንድ ማዕከል አገልግሎት መስጫ ክቡር ጠቅላይ ሚኒስትራችን በተገኙበት ዛሬ መርቀን የአዲሱን ዓመት ገጸ በረከት አንድ ብለናል። እንኳን ደስ ያላችሁ። በሰራነውና ባሳከናቸው ውጤቶች ሁሉ ውስጥ የሕዝባችንና የልማት አጋሮቻችን ተሳትፎ ታላቅ ክብር የሚገባው ስለሆነ በዚህ አጋጣሚ ለከተማችን ነዋሪዎች በልማት አጋርነታችሁ አብራችሁን ተባብራችሁና ይሄ ውጤት ደምቆ እንዲታይ ብርታታችንና ጥንካሬያችን የሆናችሁትን ሁሉ ከልቤ አመሰግናለሁ። አዲሱ 2018 ዓመት ተባብረንና ተቀናጅተን እቅዶቻችንን በመተግበር ፍሬዎቹን የምናይበት፣ የጋራ ተጠቃሚነታችንን የምናረጋግጥበት፣ አዳዲስ የመልካም ተግባር ዘሮችን የምንዘራበት፣ በትጋትና በቁርጠኝነት ለሕዝባችን የገባነውን ቃል የምንፈጽምበት እንዲሆንልን እመኛለሁ። በመጨረሻም እንኳን ለታላቁ ህዳሴ ግድብ የዘመናት ቁጭት መደምደሚያ፣ የጋራ አሻራችን፣ የላብና የደም ዋጋ የተከፈለበት ስኬታችን አደረሳችሁ፣ ፍጻሜና ውጤት አደረሳችሁ ማለት እወዳለሁ። አዲሱ ዓመት የሰላም፣ የስኬት፣ የጋራ ተጠቃሚነታችን የሚጎላበት መልካም አዲስ ዓመት እንዲሆንልን እመኛለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። መልካም ምሽት።